ልጆችህ መሀል በቂ ነው። ለምን እስከ መኖር ነው የሚሰራ። እኔ ደግሞ በዛ ላይ እጄ ሰፊ ነው። ምስኪን ካየው አላልፍም፣ የተቸገረ ካየ አላልፍም። በዚህ አቅሜ ራሱ ብዙ ምስኪኖችን እረዳለሁ፣ ግን ማውራት አልፈልግም። ማንም ሰውም አያቀኝም፣ እንዲታወቅብኝም አልፈልግም። ያም ሆኖ በቃ አሁን እኔ ችግሬ ቤት ነው እንጂ ቤት ብዬ መጣሁ። ሳዑዲ አረቢያ ከመጣሁም አንድ ቀን ህገወጥ ነው። እኔ በባህር ነው የመጣሁት፣ በከፊል አይደለም፣ በባህር።
ይህንን ቪዲዮ ሁላችሁም እስከ መጨረሻው ተከታተሉት። በተለይ እህቶቼ ለራሳችን ክብር ሊኖረን ይገባል በመጀመሪያ። ሲቀጥል ደግሞ እቺ እህታችን መንሱር ጀማልን ፎቶ ለጥፋ ይህን ቪዲዮ ለመንሱር ጀማል አድርሱልኝ ብላ የትዳር ጥያቄ አቅርባ ነው ይህንን መልስ ሊሰጣት የቻለው ማለት ነው። ቪዲዮ እስከ መጨረሻው ተከታተሉት፣ ይገባችኋል ማለት ነው። ይገርማል ድፍረቷ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም ብያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ እዚህ በምስሉ ላይ የምታዩት እህታችን ከመንሱር ጎን ያለችዋ ቁልጭ ቁልጭ የምትለዋ ሳይሆን እቺ ማለት ነው ከመንሱር ጎን ያለችዋ እና እሷ በሰሞኑ መንሱር ጀማል አሜሪካ ላይ ሚስቱ ወስዳው ከዛ በኋላ ከሚስቱ እንዳልተስማማ እንደተለያዩ ምናምን የተናገረው ቪዲዮ እሱም ሚስቱም ያወራችው ሚዲያ ላይ እየተጧጧፈ ይገኛል። እና ያንን በተመለከተ እቺ እህታችን ደግሞ እኔን አግባኝ ብላ ለመንሱር ጥያቄ ያቀረበችለት ማለት ነው። እሱም ጥያቄዋን አክብሮ መልስ ሰጥቷታል። ቪዲዮን እስከ መጨረሻ ተከታተሉ። ቪዲዮን አስገባላችኋለሁ። እኔ በኋላ እመጣለሁ። ቪዲዮን ስሙ።
ልጆችህ መሀል በቂ ነው። ለምን እስከ መኖር ነው የሚሰራ። እኔ ደግሞ በዛ ላይ እጄ ሰፊ ነው። ምስኪን ካየው አላልፍም፣ የተቸገረ ካየ አላልፍም። በዚህ አቅሜ ራሱ ብዙ ምስኪኖችን እረዳለሁ፣ ግን ማውራት አልፈልግም። ማንም ሰውም አያቀኝም፣ እንዲታወቅብኝም አልፈልግም። ያም ሆኖ በቃ አሁን እኔ ችግሬ ቤት ነው እንጂ ቤት ብዬ መጣሁ። ሳዑዲ አረቢያ ከመጣሁም አንድ ቀን ህገወጥ ነው። እኔ በባህር ነው የመጣሁት፣ በከፊል አይደለም፣ በባህር እንትን ባህር አቋርጬ በእግሬ ነው ሳዑዲ አረቢያ ሁለቴ የገባሁት።
6 ሰዓት ሊሆን ስለሆነ ልተኛ ነው። አጠር አድርገሽ ንገሪኝ። እሺ።
እሺ። እና አለኩልሃል እኔ የመጣሁት ቤት ለማሰራት ነበረ። ብሬ የምልከው ወንድሞቼ ጋ ነው። ወንድሞቼ ቤት እገዛልሻለን ብሎን ሁለት ቤት አሰራንሽ ምናምን አሉ። ህገወጥ ቦታ ነው፣ ተሰርቶልኛል። ፎቶም ተላከልኝ። በስሜ ነው የተገዛ። ፈረሰ። ሶስት ክፍል ቤት አሰርቼ ሁሉም ነገር ጨርሼ የዛሬ አመት ለመግባት ተነስቼ ቤቱ ፈረሰና እንዳትመጪ ያህል ቀረሁ።
አይደል? እንደዛም አይሆንም። እንደዛ ካለ
አብሽሪ አብሽሪ፣ ተረጋጊ። አብሽሪ፣ ሁሉም ነገር ለበጎ ነው።
እና መንሱሬ ይቅርታ ስለመጣ በጣም ነው የማመሰግነው። ይሄን ያህል ያወራሁት ለእኔ ትልቅ ነገሬ ነው። ትልቅ ነገር እንዳደረክልኝ ነው ማስበው ማለት ነው። ድምፅ አይሰማም። Mute ላይ ነህ።
አይሰማም?
ድምፅ አሁን ይሰማል።
ይሰማል።
የት ሀገር ነው የፈረሰብሽ ቤትሽ?
አዲስ አበባ። ምንድነው ስሙ? አጃምባ ነው ይላል። አጃምባ ነው አላውቅም።
እሱ አልፏል። እኔ እዛ ክፍለ ሀገር መስሎኝ አሁን እዚህ ያለውን ጉዳይ ምንም ነገር ልናደርግ አንችልም። ግን ምንድነው
እና በሰው የደረሰ ነው። እኔ እኮ ይሄ እንትን ብዬ አይደለም ያለ ነው ከማንም ሰው። እኔ አሁን ችግርሽ ቤት ነው ወይ ስላልከኝ ልጠቅስ ብዬ ነው። ቤት መስራቱ አልቀረብኝም ነበር፣ ሰርቼ ነበር። ሀታ ወላሂ መንሱሬ ጠንካራ ወንድም፣ የኔ የሚያስብ ወንድም፣ ጥሩ ወንድም ቢኖረኝ ህገወጥ አይደለም ህጋዊ የሚገዛበት ሰዓት ላይ ነበርኩኝ። እኔ 8 ዓመቴ ነው እዚህ ሀገር ያለሁት። እንደነገርኩ ህገወጥ ስራ ነው የሚሰራ፣ ግን እንደ ህጋዊ ነው ካርታ ምሰራ፣ አልሐምዱሊላህ፣ እንደ ኢቃማ እንዳለው ሰው ማለት ነው።
ምንድነው መሰለሽ፣ አሁን ቪዲዮሽን አይቻለሁ። ቪዲዮሽ ላይ ባል እፈልጋለሁ፣ ሁለት ልጅ አለኝ፣ ቤት ያለው ሰው ብለሽ የኔ ፎቶ ደግሞ ከኋላ ስለነበረ ቪዲዮውን አይቼ ነው እኔ አሁን የመጣሁት። ምን ልልሽ ፈልጌ ነው፣ አንቺ ምናልባት ኮንትሮባንድ መነገድ እችላለሁ፣ እንዲህ መስራት እችላለሁ እያልሽ ነበረ።
አንደኛ ነገር ኢትዮጵያ ውስጥ አሁን ባለው ሁኔታ አንቺ ድሮ የዛሬ 18 ዓመት ኢትዮጵያ እያለሽ በጅቡቲ፣ በድሬዳዋ፣ በምናምን የሚሰራ ኮንትሮባንድ እርግጠኛ ሆኜ እነግርሻለሁ ቁሟል። አሁን አይቻልም፣ መስራት አይቻልም። እሱ totally መስራት አይቻልም። ስለዚህ እንደ አንድ ወንድም የምመክርሽ እኔ ጥያቄው ከአንቺ መምጣቱ ምንም ማለት አይደለም። ይህን ብቻ አይደለም የጠየቅሽው፣ ፎቶዬን አስቀመጥሽ እንጂ በቃ ቤት ያለው ሰው ካለ አገባለሁ ነው ያልሽው።
ሁሉንም፣ አንተን ብቻ አይጠቅስም።
እውነትም ይሁን ምንም ይሁን ምን አላህ የተሻለ ነገር አላህ እንዲሰጥሽ በጣም ምኞቴ ነው። ግን እንደኔ አሁን እጅሽ ላይ የሆነች ገንዘብ ካለች በውስጥ በኩልም አነጋግሪኝ። በእጅሽ ላይ ትንሽ ብር ካለ እዛ አንቺ ቀቤና አካባቢ የሚሰራ ቢዝነስ ካለ በትንሽ ኢንቨስትመንት፣ አሁን እዚህ በጣም ብዙ ወዳጆችሽ አሉ አንቺ ጋርና ከእነሱ ጋርም ተነጋግረሽ መስራት የምችይበትን ነገር፣ ራስሽን መቀየር የምችይበትን ነገር ብታመቻቺ በጣም እሱ ላይ ነው focus ማድረግ ያለብሽ። ከዛ በኋላ አሁን ያልሽው ቤትም የራስሽን ቤት አላህ ሊሰጥሽ ይችላል። ከዛ ባልየውም ይመጣል፣ ምንም ችግር የለውም። ገባሽ? ስለዚህ አሁን በዚህ ዘመን እንደምታውቂው ያው ከሁለት ልጅ ጋር እንደዚህ እንደዚህ ስትዩ ሰው እንትን ነው የሚመስለው። አንቺ አሁን ጉብዝናሽን ነው የሚያሳየው። አንቺ ጎበዝ ነሽ። በቃ ቤት ካለህ አንተ አሜሪካ ሀገር እኔ በቅርብ እንኳ ሂጄ ስለማውቃት ትንሽ ወንድየው የሆነ ነገር ያመጣል፣ ሚስትየው የሆነ ነገር ያመጣል። Share ተደራርገሽ ነው የምትኖሪው። አንቺ አሁን ውጪ ስለኖርሽ ሚስት ያለው ቤት ያለው ወንድ ካለ እኔ ደግሞ ስራ ሰርቼ በደንብ ጎበዝ ሰራተኛ ነኝ፣ መለወጥ እችላለሁ፣ ማደግ እንችላለን ነው። ምንም ማለት አይደለም። ሰው ባል አላህ ሆይ መልካም ባል ስጠኝ ብሎ ዱዓ ማድረግ በጣም ክብር ነው። አንዳንድ ሰው እንደ ነውር ነው የሚቆጥረውና እኔ advise
እንግዲህ ቪዲዮን እንደሰማችሁት ነው። በነገራችን ላይ ባል ከአላህ ነው። እንግዲህ አላህ መልካሙን ባል እንዲሰጥሽ ዱዓ አድርጊ እህቴ። እንደዚህ ሚዲያ ላይ ወጥቶ አግባኝ ላግባሽ የሚለው ይሄ ምንም ዋጋ የለውም፣ ራስን ዝቅ ከማድረግ ውጪ ማለት ነው። እና እኔ የምላችሁ እህቶቼ የምር እኔ ከእናንተ ተሽዬ ሳይሆን ራሳችሁን ብታስከብሩ፣ ለራሳችሁ ክብር ቢኖራችሁ የተከበረው ይመጣላችኋል። ለምንድን ነው በዚህ ያክል ራሳችሁን አዋርዳችሁ ትዳርን ፍለጋ ሰላማት እንደዚህ ተሆኖ ይገኛል እንዴ ትዳር? ኧረ ተው ወላሂ ስንት ጀግና ወንዶች አሉ። ወንድ የጠፋ ይመስል ሚዲያ ላይ ወጥታችሁ ባል ፍለጋ ባል ከፈለግሽ ግቢ ሀገርሽን ባለሽ ነገር አልሐምዱሊላ በይ ሂጂ አግቢ ካላስ ቢጤሽን አታጭም። ማንም ይሁን ማንም ማለት ነው። ወላሂ ነው የምላችሁ ቢጤውን አያጣም። እብድ እንኳን ጎዳና ላይ እንኳን ያሉ እብዶች ራሱ ይጋባሉ። እንኳን ጤነኛ ሆነሽ ማለት ነው። ግን አንቺ ጤና እያለሽ ሙሉ አካል እያለሽ ሰርተሽ መብላት እየቻልሽ ወንድ አጣለሁ ብለሽ አታስቢ። ጠንካራ ሁኚ፣ ራስሽ ሆነሽ ተገኚ። ባል የትም አይሄድም። እና በሚዲያ እየወጣችሁ በቃ አንድ ሰው ታዋቂ ስለሆነ ብቻ አግባኝ፣ እንዲበለኝ፣ እንዲሆነኝ፣ እንዲያረግልሃለሁ ምናምን የምትሉ ተው። ለምሳሌ መንሱር ጀማል እንግዲህ በልጠፋ ሴት አሜሪካን ድረስ ለሚስት ብሎ ሄዶ አልሆነችውም፣ ተመለሰ። አስቡት እንግዲህ። ስለዚህ እንደዚህ ሆናችሁ የምታገኙት ትዳር አይጠቅማችሁም። ትዳር ከአላህ ነው። መልካሙን ትዳር እንዲሰጥሽ ዱዓ አድርጊ። ከዛ በተረፈ እንደዚህ ያለኝ እንዲህ ያለኝ ይሄ ምናምን ብላችሁ በሚዲያ ትዳርን የምትፈልጉ አላህ ልቦና ይስጣችሁ። እና መንሱር ጀማል ደግሞ በሱ የሰራችውን ቪዲዮ አይቶ አክብሯት መጥቶ መልስ ሰጥቷታል ማለት ነው። እና በጣም ነው የሚገርመው ቪዲዮ እንደሰማችሁት ነው እህቶቼ። ለራሳችን ክብር ይኖረን። የምር ከምንም በላይ ራሳችሁን ራሳችሁ ካላከበራችሁ ማንም ሊያከብራችሁ አይችልም። ክብር ሲኖራችሁ ማንም ያከብራችኋል። ስለዚህ ራሳችሁን አታዋርዱ እና ትዳር ከአላህ እና በጣም ነው የሚገርመው። መንሱር ጀማል ደግሞ አክብሯት የሰራችው ቪዲዮ አይቶ ቪዲዮን የእሱን ፎቶ ለጥፋ ከኋላ ማለት ነው የትዳር መስፈርቷን ነው ያስቀመጠችለት። ከዛ በኋላ እሱም ደግሞ live ላይ ነበረች፣ guest ላይ ገብቶ ነገራት ማለት ነው። ይገርማል ብቻ። አይ የሰው ልጅ እንደዚህ ወርደን እንትን ማለታችን ያሳዝናል። መንሱር ጀማል ደግሞ በጣም ነው የምናመሰግነው። ለሰው ልጅ ክብር ያለው የምር ትንሽ ነው ትልቅ ነው ይሄ ይመጥነኛል አይመጥነኝም የማይል ሰውን የሚያከብር ነው። እኔ እስከማቀው ድረስ በሚዲያ ነው ማቀው እንጂ አላቀውም። እና ማንም ቢሆን ወጥቶ መልስ አይሰጣትም ነበር። እውነቴን ነው ምላችሁ። እሱ ግን አክብሯት ቤቷን መጥቶ guest ላይ ተሰቅሎ እንደዚህ ምክር ሰጥቷት ሄደዋል። እና በጣም ነው የምናመሰግነው ወንድማችን። ለአንተም አላህ መልካሙን ትዳር ይወፍቅህ። ራስህን የምትመስል፣ አላህን የምትፈራ፣ በዲኗ ጠንካራ የሆነችዋን አላህ ይስጥህ እልሃለሁ።